አረብ ሀገር አንቺ ምን አለሽ?
ኖሬያለሁ። ኖሬያለሁ።
ኖረሻል ኖረሻል።
አዎ።
ምን ጊዜ ኖረሽው?
9 ዓመት። 9 ዓመት።
9 ዓመት ኖረሻል።
አዎ።
አንደኛ እንዳታገቢ፣ እንዳትወልጂ፣ ጤነኛ እንዳትሆኚ፣ ስራ በር ዝግ እንዲሆን፣ ተራ ሴት እንድትሆኚ፣ የምትይዥ ጉዳይ ሁሉ እንዲበላሽ፣
ትክክል።
ከዚህ በኋላ በቀረሽ በእድሜሽ ሁሉ እኔ የምልሽ አንቺ ከእሷ ምን ጉዳይ አለሽ?
እህቷ ናት።
ነይ ነይ እስቲ አንዴ ነይ እስቲ አንዴ እስቲ ቀኝ ከፍ አድርግ አንዴ። እግዚአብሔር ሰዎች ልጸልይላችሁ ወይ? አረ ዛሬ ማታ የሚፈርስ አዋጅ አለ።
አሜን።
ዛሬ ማታ የሚሻር አዋጅ አለ። እስቲ እንዲህ እስቲ መታ መታ አድርገን ከዚህ በኋላ በይ እስቲ ከዚህ በኋላ በያት።
ከዚህ በኋላ ያንቺ ቁርስ፣ ያንቺ ምሳ፣ ያንቺ እራት፣ ያንቺ ቤት ኪራይ፣ ያንቺ ጉዳይ ራስሽ አንቺን ችለሽ እኔም ራሴን ችዬ እኖራለሁ እንጂ።
ያንቺን ቁርስ፣ ያንቺ ምሳ፣ ያንቺ እራት፣ ያንቺ ቤት ኪራይ፣ ያንቺን ጉዳይ ራስሽ አንቺም ችለሽ እኔም ራሴን ችዬ እኖራለሁ እንጂ በጣም የገረመኝ ልንገርሽ፣ እሷ ጋር ጭንቀት አለ፣ ሀሳብ አለ፣ ትጨነቃለች፣ ተስፋ ትቆርጣለች፣ ታለቅሳለች። ከዚህ በኋላ አይሳካም ትላለች። ደግሞ ሁሌ ያማታል። በመሃላቸው አራት ሰው አያለው። ምንድን ነው አራት ሰው?
ነው። አራት ወንድሞችና እህቶች አሉ በመሀል። እኔ መጀመሪያ ልጅ ነኝ፣ እሷ ስድስተኛ ናት ቤት ውስጥ።
አንቺ መጀመሪያ፣ እሷ ስድስተኛ።
አዎ መጨረሻ፣ እኔ የቤቱ መጀመሪያ።
ጭንቀት አላት፣ ተስፋ ቆርጣለች። ሰይጣን በብዙ ሊያሰቃይ ይፈልጋል።
እውነት ነው።
እሷን ከአንቺ ጋር ናት።
አዎ
አንቺም አልተመቸሽም፣ ለእሷም አልተመቻትም። ሁሉ ባዶ ነው የማየው። ከእናትሽ ጀምሮ ከአባት ጀምሮ ለወንድሞች ለሁላችሁ አልተመቸም፣ ለሁላችሁ አልተመቸም።
አዎ።
ትዳር የሚባል አይታሰብም፣ ልጅ የሚባል አይታሰብም። ቦዲቲ ምን አለሽ?
አግብቼ ነው የፈታሁት።
ቦዲቲ ላይ ቦዲቲ ላይ አንደኛ እህትሽን ደግሞ አያት አለው፣ ለእሷም አልተመቻትም።
አዎ። አዎ።
ወንድሞችን አያለው፣ ለሁሉም አልተመቸም። Family አያለው፣ ለሁላችሁ አልተመቸም። እስከ ዛሬ ስኬት የለም።
አዎ።
ብዙ ስራ ጀመረች፣ አልተሳካለሽም።
እውነት ነው።
በመንግስት ሰራሽ፣ በግል ሰራሽ፣ ምግብ ቤት አለሽ፣ ወዲያ ሁሉ አልተሳካለሽም።
አዎ።
ሁሉ አልተሳካለሽም። በጌታ ፊት ነው የምናገረው። አሁን ጌታ እንዲህ አለኝ፣ ከዛሬ ማታ ጀምሮ ለቤታችሁ ልዩ በረከትን ያደርጋለሁ።
አሜን።
ህይወትሽን እቀይራለሁ።
አሜን።
አንቺ ከዚህ በፊት ጀመርኩ የምትይው ሁሉ ተበላሽ አይደለም። አሁን ምንም አይታይሽ ከፊት በኩል ሁሉ ቦታ ለቆ ነው የማየው። እንዲህ ነው የሚሆነው። አንደኛ ገና ሰውነትሽ ይስተካከላል።
አሜን።
ገና ትዳር ይሆናል።
አሜን።
ገና ልጅ ይሆናል።
አሜን።
እኔ ዛሬ ባልጸልይ አዲሱ ዓመት ሳይገባ እሷ ሽባ ነበር የምትሆነው። አዋጁ ሁሉ ተሻረ፣ ታሪክ ደግሞ ተቀየረ።
አሜን። አሜን።
ቤተሰቦችሽ ያንቺን ደስታ ሳዩ አንቺ ምንም አትሆኝም፣ እነሱ ምንም አይሆንም።
አሜን።
ገና ታገለግላላችሁ፣ ይኸው ይሳካላችሁ።
አሜን።
ደግሞ አንቺ ታገለግያለሽ።
ለጌታ ደስ ያለው እልልታ ጭብጨባ።
አትፍራ ስትል እኔ አለሁ ያልከኝ፣ ልቤ እንዳይፈራ ሁሌ ስታጽናና፣ አትስጋ ስትለኝ እኔ አለሁ ያልከኝ፣ ልቤ እንዳይሰጋ። ብዙ ጭብጨባ ለጌታ። ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን አባበልከኝ፣ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን። ጭብጨባ ለጌታ ከፍ አድርጉና።
ሃሌሉያ። 2007 ምን ታስታውሳለህ? 2008 ላይ አልማዝ የምትባለውን ሴትዮዋን አየኋት።
አዎ።
የሆነ 500 ካሬ ሜትር 250 250 ስትል አየው።
አዎ።
ምንድን ነው?
ቦታ ነው።
ምን ሆነ?
ተከፋፍለናል።
አልማዝ ምን ናት?
የመጀመሪያ ሚስቴ ናት።
ና።
ደስ ያለው ለጌታ። እልልታ ጭብጨባ። አቤት አቤት ጩጩ ይለኛል የማደርገው ባጣ መልካምነት።
ሃሌሉያ። ቆይ ከግሼ በኩል የመጣ ግሼ ያልኩ ነው። ኤፍሬም አለ። ኤፍሬም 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 ባል ሰው ወደ ግሼ ኤፍሬም ነህ? ኤፍሬም እንዴት ነህ?
እግዚአብሔር እኔ እቀባለሁ፣ አገለግላለሁ።
እስቲ እኔ በል እስቲ። ይቀባለሁ፣ አገለግላለሁ። ከዚህ በኋላ በማይሆን ቤት ውስጥ
ከዚህ በኋላ በማይሆን ቤት ውስጥ አልቀመጥም።
አልቀመጥም። እጅ እንዲያርግና አንተ ሰለሞን፣ ሰለሞን ነህ፣ ሰለሞን ነህ፣ ና ቶሎ ብለህ ወደዚህ።
አንተ ሰለሞን፣
እልልታ ጭብጨባ ለጌታ። እልልታ ጭብጨባ ለጌታ። የግሌን ወዳጄ ወዳጄ እጆቻችሁን ወዳጄ።
ና እዚህ ጋር ኤፍሬም ሰላም በላይ። ሰለሞን እንዴት ነህ? ይለኝ ጌታን ትወዳለህ፣ ጌታን ትወዳለህ። እኔ ምንድን ነው የማየው? አንዳችሁ የአንዳችሁ እግር ይዛችሁ ቀን ማታ እየጸለያችሁ እግዚአብሔር ይፈርዳል፣ እግዚአብሔር መልስ ያመጣል።
በእውነት በእውነት በእውነት
መልስ እስከምናገኝ ከዚህ ቤት እኛ አንወጣም ብላችሁ ለመኖር የማይመች፣ ለመኝታ የማይመች፣ አልጋ የማይመች፣ ቤቱ ቀዝቃዛ የሆነ ተሰርቶ ያላለቀ በአንድ ቤቱ እስቲ አሜን።
በእውነት በእውነት በእውነት
እስቲ ቀኝ ከፍ አድርግ ሳንደክ። ኧረ በዚህ ወር እንዲህ ይሆናል። አስቦ የመጣ ካለ ዛሬ አግኝቶ ይመለሳል።
አሜን።
ጸልዮ የመጣ ሰው ዛሬ ባዶ አይመለስም።
አሜን።
እስቲ ባዶ አልመለስም። በዚህ አንተ እስቲ አንዴ ባዶ አልመለስም።
ባዶ አይመለስም።
በዚህ አንተ እስቲ አንዴ ባዶ አልመለስም።
ባዶ አይመለስም።
በዚህ አንተ
ባዶ አይመለስም።
አሜን። እስቲ አሜን። የገረመኝ ልንገርህ፣ ቤቱ አላለቀም፣ ገና አዲስ ነው።
አላለቅም። በእውነት አዎ።
በሩ አልተስተካከለም፣ መስኮቱ አልተስተካከለም፣ ማብራቱ አይመችም፣ አልጋው አይመችም፣ መኝታው አይመችም፣ ቤቱ ጠባብ ነው።
አልተመቸም። አዎ። ምንም ነገር። አዎ። እውነት።
አንተ በጣም ትጸልያለህ፣ እሱ በጣም ይጸልያል።
እውነት። በእውነት።
ጌታ እንዲህ ነው ያለኝ፣ አንተ ኤፍሬም በየነ ነህ፣ ነቢይ ነህ።
እሺ።
ሰይ ጭብጨባ ለጌታ ከፍ አድርጉና የግሌን ወዳጄ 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 የራሴን ወዳጄ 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 ጭብጨባ። ወዳጅ የሚሏቸው አንድ ቀን ሲለዩ የቅርብ ያልኳቸው ካንተ ሲስተያዩ ግን አንተ ጥለ የማትሄድ ማትከዳ አብዝተ የምትወድ ወዳጄ የማላፍ። ጭብጨባ እልልታ ለጌታ። እሲ እሲ በንጉሥ ፈረስ ላይ ተቀምጦ እድፋሙ ለብሶ ተለውጦ መለከት ይነፋ ይታወጅ አዋጅ መስቀል ላይ ሟች ነበር ቀይሮልኝ እንጂ። በፊቱ መውደቅ የጀመርክለት አይሁድ ከሆነ ኪዳን ያለበት ትነካውና